Excellence ጠቅላላ አድርገን መያዝ ያለብን ነገር በ excellence ውስጥ layer ኡን ነው። Excellence pillar ኦቹን አይተናል። Simplicity ultimately የ excellence መገለጫ መሆን አይተናል። በአንድ ቀላል example ለማየት አንድ ሰው ሳይክል ጥቅሙንም innovative idea ውንም ካላወቀ unconscious ነው። ስለ ኮምፒውተር፣ ስለ መኪና፣ ስለ አየር የማያውቅ ከሆነ unconscious ነው። Equally incompetent ነው። አያውቀውም፣ ሊገለገልበት አይችልም። የመጀመሪያው ቅድም ያነሳሁላችሁ knowledge part ኡ ሳይክል እኮ ያስፈልጋል፣ ከአንድ ቦታ አንድ ቦታ መውሰድ ይችላል ብሎ ሲል unconscious part ኡ conscious ይሆናል፣ ግን still incompetent ነው፣ አይችልም መንዳት። መጀመሪያ unconscious incompetent ነው። ሁለተኛ layer ላይ conscious incompetent ነው። Conscious incompetent እያለ ባይችልም መማር አለብኝ ብሎ ስለሚያስብ ሲጀምር እንደምታውቁት ሳይክል ሁለት ሰው እያንገዳገደ ከዚህና ከዚህ ተሸክሞ ነው ሰው የሚነዳው። ሲለማመድ ቁጭ ብሎ ይንቃል። ሁለት እግር ያላት የምትበር ምን ችግር አላት ይላል። ብዙ example ማንሳት ይቻላል። ያው በከበሮም ይመሰላል እዚህ ሀገር የምታውቁት ነው። ለምሳሌ ጊታር ምንድናት? 9 ክር 6 ክር ያላት ጊታር ማስጮህ ደግሞ ምንድናት? ማንም ሰው ይፎክራል። ልክ ሲይዝ ግን ይሰቃያል። እንደሱ ማለት ነው። Conscious ስንሆን incompetence ይመጣል። ቀጥሎ ያለው conscious እና competence ነው። We're conscious about it እና competent ነን። ሳይክልም መኪናም example መሆን ይችላል። መኪና ስንለማመድ ስፖኪዮ 10 ጊዜ እናያለን። Environment control እናደርጋለን። ከአንደኛ ሁለተኛ ማርሽ እያንዳንዱን conscious ሆነን decide እናደርጋለን። መጨረሻው ግን unconscious competency ነው፣ አራተኛው layer። አሁን መኪና ስትነዳ ደመነፍስ ነው ማርሽ የሚቀይረው። You don't pay attention፣ ስፖኪዮ አታይም። ስልክ ታወራለህ፣ ጓደኛ ጋር ታወራለህ፣ ታሪክ ታወራለህ፣ ግን መንዳት ትችላለህ። Subconscious mind ኣችን operate ማለት ሲጀምር ማለት ነው። Simplicity ያለው በጉዳዩ ላይ ከ consciousness ያለፈ እውቀት ስንይዝ፣ እቅድ፣ GTP ምናምን የሚባል ነገር አእምሯችን ውስጥ ኖሮ ሳንቸገር operate ስናደርግ የ competency ጉዳይ ወደ simplicity ያድጋል ማለት ነው። Refer እያደረግን እንደ dictionary የምንሄድበት ሰዓት ላይ conscious ን ብንሆን we're not competent ማለት ነው። እናውቃለን GTP የት ጋር እንዳለ። ቆይ እስቲ ግቦች ሁሉ ዝርዝር ተግባራት ሁሉ ስንል we're conscious but not competent። እሱን በማድረግ ነው excellence ወደ simplicity የምንቀይረው። ሁለተኛው አጀንዳ integrity ነው። Integrity ምልአት ነው። To the wholeness ማደግ ማለት ነው። ትርጉሙ integer፣ በላቲን integer የሚል ትርጉም ወይም whole የሚል ትርጉም አለው። Integrity ህሊና፣ ቃል፣ ተግባር ሲስማሙ ነው። ብዙ ጊዜ ከሰሞኑ tour ጋም ተያይዞ አንዳንድ ሰዎች ምንድነው ዙረት ምናምን የሚል ነገር ያነሳሉ። ያ conscious ካለመሆን ይመጣ ነው። እሱ በጉዳዮች ላይ ሳትግባባና ሰላም ሳታወርድ ወደሚቀጥለው step መጓዝ የማይቻል መሆኑን ካለማወቅ ይመጣ ነው። አንደኛው thought፣ any idea ጭንቅላት ውስጥ ነው ያለው። ዳኛው አንተ ብቻ ነህ። ምን እንደምታስብ ማንም ሰው አያውቅም። የምታስበውን ስትናገር ንግግር ከጀርባ ምን ሀሳቦች እንዳሉ ያመላክታል። ሁለተኛ የተናገርከውን ስተገብር በህሊናና በተግባር መካከል ድልድይ ይሆናል። ቃል ድልድይ ነው። ቃል ዳኛ ነው። ሰው ከተገበረ በኋላ ያልከው እኮ 10 ነው የተገበርከው 5 ነው ብለህ የምትዳኘው ቃልን ተንተርሰህ ነው። እሱ ላይ basic መግባባት ካልተፈጠረ በስተቀረ የተሟላ ነገር ማግኘት አይቻልም። ህሊና በጣም ጥሩ የሆነ example የሚታየው የ Red Indians ነው። Red Indians ህሊናን እንደዚህ አድርገው circle ይስሉና እሾህ ልክ እንደዚህ አይነት የሚዋጋ ቀስት ስንሰርቅ ጫፉ ይሽከረከራል ወደዚህ እና ይፍቀናል ህሊናችንን። ማንም ሳያይ ልክ የራስህ ህሊና ሌብነት መጥፎ ነው የሚል ነገር ስለሚያውቅ መጀመሪያ ሰሞን ሲሽከረከር ይፍቅሃል፣ ይጭርሃል፣ ይሰማሃል። መስረቅም ሊሆን ይችላል፣ መዋሸት ሊሆን ይችላል። ያልተገባ abnormal የሆነ ነገር ስታደርግ ማንም ሳያቅ ራስህ ትደነግጣለህ። መጀመሪያ ሰሞን ሰዎች ሲሰርቁ በጣም ይደብቃሉ፣ ያልባቸዋል፣ ይጨነቃሉ። እየተለማመዱት ሲሄዱት እንደ normal ስራ እንደሚሆነው ማለት ነው። እና ይሄ እየተፋቀ እየተፋቀ ሲሄድ ጫፉ እየደረደመ እየደረደመ ከጫፍ የሚጫጫው ደግሞ እየሰፋ እየሰፋ ስለሚሄድ ምንም ብታጠፋ ቢሽከረከርም አይነካም፣ አይደርስም አንተ ጋር ከልምምድ ብዛት። መጀመሪያ ላይ 10 ብር ሲሰርቅ የደነገጠ ሰው በኋላ ሚሊየን ሰርቆ normal እየሆነ እንደሚሄደው conscious መሆን። Conscious ማለት የ moral compass ማለት ነው። እንደምታዩት con science ነው። Science is knowledge፣ con additional knowledge ማለት ነው። Conscious ማለት በነበረው knowledge ላይ የተጨመረ knowledge ነው። ያ የተጨመረ knowledge ደግሞ እንደ የ moral compass፣ የሞራል ዳኛ ይወሰዳል። ህሊና የሞራል ዳኛ ሆኖ ለምናደርጋቸው ነገሮች ሰው ሳያይ፣ ዳኛ ሳያይ፣ ፖሊስ ሳያይ የምንገዛበት ሲሆን ነው። ያን እያጣ በሚሄድበት ሰዓት ማስረጃ አምጣ እንደሚባለው እንዳሁኑ ማለት ነው። የፈለግከውን ታደርግና ማስረጃ አምጣ። ማስረጃ ከሌለ በህሊና ዳኝነት ነገሩን ማየት ትቸገራለህ። ይሄ ብዙ ችግር እያመጣ ያለ ነገር ነው። ስለምታውቁት እዛ ውስጥ አልገባም። እንግዲህ ህሊና ጋር የምናየው ነገር ህሊና የ moral compass ነው ስንል ኩላሊት ደም ካላጠበ፣ ልብ ደም ካልረጨ፣ ጉበት አልኮል ከውስጣችን ካላወጣ exist አናደርግም። የኩላሊት ስራ በየ5 ደቂቃው the whole የኛን ደም ማጠብ ነው። በ5 ደቂቃ ውስጥ in average አንድ ሰው 5 ሊትር ደም አለው ይባላል። 5 ሊትር ደም በ5 ደቂቃ ውስጥ እያጠበ እያጠበ overdose በሚሆንበት ሰዓት ኩላሊት fail አደረገ ይባላል። ደም ካልታጠበ exist ማድረግ አይቻልም። አንድ ልብ ስራው ደም መርጨት ነው። Normally በሰከንድ የምታውቁት 70 ጊዜ ይረጫል። 120 150 እየሆነ ከሄደ፣ ትርፍ እየሆነ ከሄደ፣ መረጨት ከሚገባው ጊዜ በላይ እየተረጨ ስለሚሄድ የልብ ችግር ይፈጠራል። የጉበትም እንዲሁ ነው። አንድ ሰው ጉበቱ በሽተኛ ነው የሚባለው በጣም ብዙ አልኮል ሲወስድ ነው። የጉበት ስራ alcoholic ነገር፣ toxic የሆነ ነገር ማውጣት ነው። በጣም ብዙ ነገር እየጨመርንበት ስንሄድና functional መሆን ሲያቅተው system ኡ fail ያደርጋል ማለት ነው። ይህንን ብልት የማወቁ ጥቅም የህሊናን የ moral compass መሆን፣ ጉበትም ኩላሊትም ስራውን ማወቅ በእያንዳንዱ ስራዎቻችን ላይ የሚናቅ ነገር እንደሌለ ለማየት እድል ይሰጣል። እዛ የሰው ውቅር ውስጥ ከገባን ሰፊ ጊዜ ስለሚወስድ ልተወው እንጂ ሰው basic ሶስት ውቅሮች አሉት። የ liquid፣ በ liquid እና በ solid መካከል ያለና solid ተብሎ የሚወሰድ። Liquid የሚባለው blood ነው፣ በ water ውስጥ የሚወሰደው። Blood liquid ከሆነ በኋላ አጥንት solid ነው። ስጋ liquid ም solid ም አይደለም። እንደምታውቁት ሁለቱንም በውስጡ ይይዛል። Blood ን ብቻ ስንወስድ ሶስት major part አለ። ነጭ የደም ሴል የሚባለው 60% liquid part ኡን የሚወስድ ኦክሲጅን ትራንስፖርት የሚያደርግ ነው ከአንድ ቦታ ወደ አንድ ቦታ። ሁለተኛው 30% የሚወስደው ቀይ የደም ሴል ነው። I mean ነጭ የደም ሴል በሽታ የሚከላከል ነው። ቀይ የደም ሴል ትራንስፖርት የሚያደርግ ነው። ሶስተኛው platelets ይባላል። 10% ነው የሚወስደው። Platelets ዋና ስራው ደም liquid መሆኑን እንዳያቋርጥ ማድረግ ነው። Liquid መሆኑን ካቋረጠ ይረጋል ደም። ደም ረጋ ማለት ሞት ማለት ነው። አሁን በምን እንደምንወስደው ደም ከአካል ውስጥ አንድ ሶስተኛ ነው። አጥንት አለ፣ ስጋ አለ። ከደም ውስጥ ደግሞ ነጭና ቀይ በሽታ የሚከላከለው ትራንስፖርት የሚያደርገው 90% ነው። Platelets 10% ብቻ ነው። ግን ያቺ 10% functional ካልሆነች ስጋም አጥንትም ሁሉም ይጠፋል። ይሄ fact ነው፣ natural ነው። Nature simple ነው። ቅድም ያልነው simplicity nature simple ነው። 10%ቱ የሚገልህ ከሆነ minority ነው፣ ትንሽ ነው፣ ሴት ነው፣ ህፃን ነው የምትለው ይገልሃል ማለት ነው። የሚናቅ ነገር የለም ማለት ነው። ሀገር ደግሞ ስትሆን ትንሽ የሚመስለው ነገር ብለህ በሆነ ነገር የምትለካው ነገር ካለ ለ existence ወሳኝ መሆኑን አብሮ ማየት ይፈልጋል። ከቁጥር ጋር የሚያያዘው ደም ብቻ አይደለም። ስጋ ጋር እንሂድ። ስጋም ሶስት ነው። Flesh የምንለው አንደኛው ቀዩ ስጋ ፈጣን ስራ የምንሰራበት አብዛኛውን የስጋ part የሚወስድ ነው። ሁለተኛ ከሱ ቀጥሎ ያለው ስብ ነው፣ ለ endurance የሚያገለግል ነው። ሶስተኛው ቆዳ ነው፣ አብከበሩ። ቆዳ በንጽጽር ከ fat ም ከቀዩም ስጋ በጣም ያነሰ ነው። ትንሽ ነው የሚወስደው ቦታ። ግን ቆዳ ባይኖር ኖሮ ሽፈራው የለም፣ አብይ የለም፣ ቅርጽ የለም፣ መልክ የለም ማለት ነው። ልክ እንደዚህ ስትል ወፍራም ሰው ስጋው ይወርዳል። እዚህ ጋር ባልና ሚስት የለም፣ አባትና ልጅ የለም። እንዲህ ካልክ ሌላ ሰው ነህ፣ እንደዚህ ካልክ ሌላ ሰው ነህ። ትንሽ ደግሞ እንደ አንዳንዶቻችን ከወፈርክ ስትጓዝ ቦርጭ መሬት ይጎትታል ማለት ነው። ሰውን ሰው ያደረገው ቆዳ ነው ቢባላው ማን ያምናል? ግን ትንቀዋለህ። ስታነጻጽር ከስጋ አንጻር ያነሰ ነው። የሚናቅ ነገር ቢሮአችን ውስጥ የለም። ዘበኛም ወሳኝ ነው። በስርዓት ካልሰራ ዘበኛው መስሪያ ቤት የለም ማለት ነው። ጽዳት ሰራተኛ ወሳኝ ነው። በስርዓት ካላጸዳ ቢሮ የለም ማለት ነው። እኛ ብዙ ጊዜ በቁጥር፣ በሀብት፣ በእድሜ፣ በጾታ የምንመካውና egotist በሆነ መንገድ የምናየው ነገር the whole እንዳንቆም ያደረገን ነገር እሱ ነው። Nature simple ነው። Simple የ excellency መንገድ ነው። Excellence ለማምጣት simplicity ካስፈለገ nature simple ከሆነ የሚናቅ part የለም ማለት ነው። አጥንት ደግሞ እንውሰድ። ይሄ ዋናው አጥንት የሚሸከመው በክብደት በጣም ከባድ ነው። ሁለተኛ አይበላም፣ ውስጡም fat የለውም እንደምታውቁ ሲቀቀልም አይበላም፣ ከላይ ነው የሚጋጠው። ሁለተኛው አጥንት ribs አካባቢ ያለው ነው፣ በውስጡ fat ያለው normally አይበላም፣ ሲቀቀል ግን ሊሰበር ሊበላ ይችላል። በንጽጽር ከዚህ ያነሰ የላላ ነው። ሶስተኛው irregular የሚባለው spinal cord ኣችን ላይ ያለ ስናየው አጥንት አይመስልም፣ በጣም ቀጫጭን ነው። ቀሽ ሊሰበር ይችላል። Spinal cord ኣችን ላይ ያለው አጥንት ከሌለ ምንም አይነት signal ከጭንቅላት ወደ እግር ስለማይሄድ ጭንቅላቱም እያለ እግርም እያለ መሄድ አትችልም። ጭንቅላት ሂድ ይላል፣ message ኡ አይደርስም እግር ጋር ማለት ነው። እያንዳንዱም በጭንቅላትና በእግር መካከል፣ በጭንቅላትና በእጅ መካከል ያለ communication የሚረጋገጠው በነዛ part ነው። Signal flow የሚያደርገው በእነሱ ነው። አሁን ዋናው አጥንት ካለ፣ ribs ካለ spinal cord ምን አባቱ ያደርግልኛል ካልክ ትችላለህ፣ ግን ተጠቅልለህ ትተኛለህ ማለት ነው። ኢትዮጵያ እንደሱ ነው ማየት። ሁሉም important ነው። Important ነው ተሰርቷል። አንድ መስሪያ ቤቱም እንደዛ ነው። ግብርናም ከሆነ ከተማም ከሆነ ንግድም ከሆነ የሚናቅ part የለውም። ሙሉ የምንሆነው ሁሉን ስንጠቀምበት ነው የሚለውን ወደ excellence የሚወስድ መንገድ እንደሆነ ማየት ያስፈልጋል። እንግዲህ integrity ከቃል ጋር ይያያዛል። የምንናገረውን የመፈጸም፣ የምንናገረውን ሆነን የመገኘት ባህል በጣም ማደግ አለበት። ያ ሲሆን ነው integer ነው ወይም wholeness ያደገ ነው፣ ሙላት አለው ሰውየው ተብሎ የሚወሰደው። ያ ካልሆነ ወደ ሙሉነት አይሄድም። ለምሳሌ ቶሎ deliver እናደርጋለን፣ መንግስት የ delivery ጉዳይ ችግር አለበት፣ deliver እናደርጋለን ብለን ቃል ገብተናል። ስለዚህ አሁን አንዱ ዛሬ appeal የሚደረገው ከዛሬ ጀምሮ ከሚቀጥለው ቅዳሜ ጀምሮ የካቢኔ ስብሰባ ቅዳሜ ጠዋት ነው የሚሆነው። ከሰኞ እስከ አርብ ስራ እንሰራለን። ቅዳሜ ጠዋት ካቢኔ ይሰበሰባል። ከሰኞ እስከ አርብ እስከ ሐሙስ ሰርተን እንደምታስታውሱት ካቢኔ የነበራችሁ ሰዎች አርብ ዕለት 4 ሰዓት ነው ካቢኔ የሚጀምረው። እንደዛ አይደለም እስካሁን የነበረው። በዚህ pace deliver አናደርግም። ቅዳሜ እናደርጋለን። ስብሰባችንም ትንሽ መፈተሽ የሚፈልግ ነገር አለ። ዋናው integrity የሚለካው በቃል፣ በእምነት ወይም በ thought እና በ action ነው። Integrity ያለው እዚህ ውስጥ ነው። ሰው ያሰበውን የሚናገር፣ የተናገረውን የሚፈጽም ሲሆን ነው integrity ያለ የሚባለው። በንግግርና በተግባር መካከል፣ በሐሳብና በተግባር መካከል gap ኦች እየሰፉ ሲሄዱ እቺ circle ትጠባለች ማለት ነው። ይሄኛው እየሸሸ፣ ይሄ እየሸሸ፣ ይሄ እየሸሸ ሲሄድ እቺኛዋ ነጯ part ትጠባለች ወይም ትጠፋለች። እሷን ማስፋት ሲቻል thought፣ word እና action አንድና ያው ሲሆኑ ስለሚለጠፍ ሁሉ ነገር ነጭ ነው የሚሆነው። ባሰብነው ልክ እንናገራለን፣ ይሄ ቀዩ እዚህ ጋር ይመጣል። በተናገርነው ልክ እንተገብራለን፣ ቢጫው እዚህ ጋር ይመጣል። ሶስቱ አንድ ቦታ ሲሆኑ፣ አንድ circle ላይ ሲሆኑ ነጩ ሙሉ ነጭ ይሆናል ማለት ነው። እሱ እንኳን ባይቻል ግን ይሄ እየሰፋ የሚሄድበት፣ አሁን ካለበትም መሆን ካለበትም እየሰፋ የሚሄድ ከሆነ ትንሽ ይቀራረባል። ወደዛ መሄድ ነው integrity የሚባለው። እሱም ማድረግ በጣም ወሳኝ ነው። Example፣ አጠቃላይ approach ኣችን ቅጣት ላይ focus ያደርጋል እንደምታውቁት። ለምሳሌ አንድ ሰው በሙስና ወንጀል ቢጠረጠር ወይም ሙሰኛ ነው ቢባል ለመክሰስ ስርዓት አለን። ምን ያክል ሰራ ትተን ግን ስርዓት አለን፣ መክሰስ እንችላለን። ባይሰርቅስ? አሁን 15 ሚኒስትሮች ካሉ ከ15ቱ ሶስቱ የሚሰርቁ ከሆነ ይጠየቃሉ፣ ይታማሉ። 12ቱ ግን አይሞገሱም፣ አይሸለሙም፣ አይወደሱም። እዚህ reward የሚባል ነገር የለም ማለት ነው። ስታጠፋ መቅጣት ነው እንጂ ካላጠፋህ reward የለም። Reward ከሌለ ደግሞ ዞሮ ዞሮ ወደ ተሻለው ነገር መሄድ አይቀርም። ማመስገን ከሌለ ወይም at least admire ማድረግ ከሌለ ስለዛ ጥሩነት፣ መጥፎ ነገር ሲሆን ብቻ መቅጣት ከሆነ norm የሚሆነው ከመጥፎ ነገር ራስን መጠበቅ ወይም መደበቅ ነው፣ ላለመጠየቅ። ያኛው ቢታይም ባይታይም ትርጉም ስለሌለው ማለት ነው። ይሄን በማድረግ አጠቃላይ thinking ኣችን፣ አስተሳሰባችን ወዳልተገባ ነገር እንዲሄድ ትልቅ እድል ፈጥሯል። እሱን በ integrity መቀየር ያስፈልጋል። እዚህ ውስጥ የሚነሱ point ኦች አሉ። እነሱን ለዛሬ ልለፋቸው። ተቋማዊ integrity የሚባለው አንደኛው open culture ነው። Open culture ማለት ቢሮዎቻችሁን ቅድም እንዳነሳሁት በኮሚቴ ጎብኙ፣ ወስኑ የሚፈርሰውን፣ ካልፈረሰ ስለማይሰራ። Example Ministry of Science ማየት ትችላላችሁ። በጣም ብዙ partition ኦች እና የተሰሩ ካርቶኖች ነበሩ። የመጀመሪያው ስራ እነሱን ማፍረስ ነበር። ሲፈርስ አካባቢ ምንም ጥርጥር የለውም አፍራሽ መጣ፣ ደግሞ ምንድነው እነዚህ የሚያመጡት በጣም ብዙ ተረቶች ይኖራሉ። ከዛ እየጸዳ እየተሰራ ሲሄድ ግን ኃይል እየተሰበሰበ ይሄዳል። Change agent የሚባለው maximum 5% ነው። Don't expect ሁሉ ሰው አግዞ እንዲሄድ አትጠብቅ። ስትጀምር ጥቂት ሰው ነው የሚከተልህ። ልበ ብርሃን የሆነ፣ imaginary power ያለው፣ ትንሽ አርቆ የሚያይ ሰው፣ ቀድሞ ሳይተገበር imagine ማድረግ የቻለ ሰው ይከተላል። Gradually ደግሞ አንዳንዱ እየሰማ፣ እያየ እያየ ይከተላል። ያቺ 5% change ፈላጊ፣ 70 75% neutral ብዙም ግድ የማይሰጠው፣ 10 15 ግን በጣም አቃቂር የሚያወጣ የሚተች ይኖራል። Change ፈላጊ ሰዎች ጆሮአቸው ድፍን ነው። ያለሙትን ያሰቡትን ነገር ለማሳካት ይሮጣሉ። አቃቂር የሚያወጡ ሰዎች በሁሉም መስፈርት እንዳሉም ያውቃሉ። የነሱ ስራ neutral የሆኑትን ሰዎች ቶሎ ብሎ ወደ change አባልነት መቀየር። ወደ ግለሰብ ሲኬድ ሶስት basket አለ። አንደኛው የወዳጅ basket ነው። ሁለተኛው የጠላት basket ነው። ሶስተኛው neutral basket ነው። የወዳጅ basket 10 15 በጣም ጥብቅ ወዳጅ ያለው ሰው፣ የቅርብ ወዳጅ ያለው ሰው ይሰቃያል። ምክንያቱም በሳምንት አንድ ቀን ምሳ እንብላ ካሉ 15 ቀን የሚባል ሳምንት የለም፣ 7 ቀን ነው። ካሳለፍክ ይቀየምሃል። ስለዚህ የመጀመሪያው basket የወዳጅ basket በጣም ትንሽ መሆን አለበት። አንድ፣ ሁለት፣ ሶስት manage የምታደርገው፣ ወዳጅ ሲበዛ manage ማለት ስለሚቸግር ማለት ነው። ሁለተኛው የጠላት basket ነው። ጠላትም 20 30 ከሆነ ፊትም ግራም ቀኝም ሁሉ መፈተሽ ስለሆነ ስራ አትሰራም። እሱም ማነስ አለበት። ብዙ ኃይል የሚያስፈልገው neutral basket ነው። ሰው ሁሉ neutral ውስጥ ይጨመራል። Enemy ም አይደለም ወዳጅም አይደለም። እያየህ እንደ ማንነቱ ወደ ምስቦ ትስበዋለህ። ይሄ በግለሰብ ደረጃ ሲታይ ነው። በ institution ደረጃ ደግሞ ሲታይ ለምናስበው ለውጥ አብዛኛው ሰው እኛ ጋር ሀሳብ ሲሰጥ ደጋፊ ቢመስልም major share የሚወስደው neutral ነው።
እሱን የምታውቁ ስትነሱ ነው። ስትነሱ በተለይ እኛ ሀገር በጣም ደስ የሚል ነው። ሰው ሲነሳ ትናንት ሰጋጅ the next morning ከሳሽ ነው። ያየኋቸው ስላሉ ነው። መጥተው የአንዳንድ ሰው ሲነሳ እዚህ ጋር 140 ሚሊዮን፣ እዚህ ጋር 100 ሚሊዮን፣ እዛ ጋር ምናምን ሚሊዮን ስላለበት ቢጠየቅ አብሮ የሰራ እኮ ነው። አብሬ አጥፍቻለሁ ብሎ አያስብም። እንደዛ አይደለም ሀሳቡ። ውሸት ነው። አሁን የምታዩት ቲፎዞ ውሸት ነው። አንተ integrity የሚያስፈልግህ ይሄ opportunity ተጠቅሜ አንድ ነገር አሻራ ጥዬ አልፋለሁ ነው እንጂ አሁን ያለው ሰርግና ምላሽ ዞር ስትል the next morning የለም። Neutral ዋናው basket ዞር ስትል ዞር ይልብሃል፣ ብዙ አያስቸግርህም። ያቺ ቁጥር ግን የ enmity ዋ አትተውም፣ ትከተልሃለች። ባልዋልክበት ሁሉ ስምን እያነሳ ማለት ነው። እንዲህ አድርገሃል፣ እንዲህ አድርገሃል። አሁን በብዙዎቹ እንደምናየው የኢትዮጵያ ጥፋት ሁሉ የኃይለማርያም ጥፋት የሚመስለው ሰው ካለ ተሳስቷል። በጋራ ነው ያበላሸው ብሎ ማመን አለበት። የሆነ ተቋም ሲሄድም እንደዛው ማለት ነው። ኃላፊነትን የማይወስድ ሰው ደግሞ change አያመጣም። ሌላ ብዙ example ማንሳት ይቻላል። ዲያስፖራ 23,000 ኢትዮጵያዊ በቀይ ሽብር በምናምን በምናምን የወጡ መመለስ የማይችሉ ሰዎች አሉ። በወንጀል የሚጠረጠሩ፣ የሚጠየቁ፣ አብዛኛው 65 70 ምናምን ዓመት የሆናቸው መምጣት እንደማይችሉ ስለሚያውቁ ሰው እንዳይመጣ፣ የሄደ እንዲቀር፣ የቀረ እንዲጠላ ጊዜያቸውን ገንዘባቸውን በሙሉ ያጠፋሉ። አይችሉማ፣ ዝግ ነው። እዚህ ያለውስ ጀነራሉን ፈተናል፣ ጠቅላይ ሚኒስትሩን ፈተናል። ታውቃላችሁ፣ ያልተፈታ ሰው የለም እኮ የደርግ ባለስልጣን አይደል? እዚህ ያለውን ከፈታን እናንተም ኑ በማለት ነገሩን ማስተንፈስ ስንችል ለሀያ ምናምን ሺህ ብለን millions lose እናደርጋለን። እነሱ ስራቸው ስለሆነ ማለት ነው። ይሄን የማስተንፈስና open up ነገር በብዙ መንገድ ማየት ያስፈልጋል። Whistle blowing ማለት ክፍት ሲሆን ከታች ወደ ላይ የሚጮህ ነገር አለ ማለት ነው። Complain ለማድረግ እድል አለ ማለት ነው። ዝግ ከሆነ ግን ሀሜት ነው፣ ቁዘማ ነው፣ ስትወጣ ክስ ነው፣ እያለህ አይኖርም። እሱን ነገር በየቢሮዎቻችሁ በሚቀጥሉት ሳምንታት የመክፋፈት ነገር፣ አሰራር መፈተሽ በጣም በጣም ጥሩ ነው። እሱን ስታዩ gap ለማየት እድል ይሰጣል። እንግዲህ ከ integrity ጋር የሚያያዘው ጉዳይ ethical decision making እንዲኖረን አንደኛ code of conduct ያስፈልጋል። የምንግባባበት code of conduct መመሪያ የምንለው። ሁለተኛው training ነው። ሰው መመሪያውን፣ ህጉን፣ ሀሳባችሁን እንዲያውቅ ማድረግ ነው። ሶስተኛው advise ማድረግ ነው። ሰው ያጠፋል፣ ደግሞም ይማራል። እድል ካገኘ ይማራል። እሱን እያደረጉ መሄድ ነው። ቅድም እንዳነሳሁት የ reward፣ የ appreciation፣ የማመስገን ሰርተፊኬት፣ የመንዝ ጎበዝ ሰው፣ የ6 ወር ጎበዝ ሰው እያሉ ማመስገን አይነት ባህል መለማመድ ጥሩ ነው። የሰሩ ሰዎች እያመሰገን ስንሄድ የማይሰሩ ሰዎች ነውር ይመስላቸዋል። ሰው የማይመሰገን ከሆነ፣ ጥያቄ ብቻ ከሆነ ቅድም እንዳነሳሁት negative ስለሚሆን ማለት ነው። በተቻለ መጠን fair፣ transparent እና consistent የሆነ ነገር ማድረግ ነው። Fairness ያስፈልጋል በሁሉም ነገር። እያለን abuse የምናደርገው ነገር በኋላ እዳ ስለሚያመጣ እሱም ማሰብ ጥሩ ነው። Tone set አድርጉ። አንድ ሚኒስቴር የራሱን ministry tone set ማድረግ ይችላል። አንድ የሀገር መሪ የራሱን ሀገር tone set ማድረግ ይችላል። አንድ መምሪያ ኃላፊም እንደዚሁ። ከሰራተኞቻችሁ ጋር tone set ካደረጋችሁ በኋላ የእናንተን የአሰራር መንገድ ማሳየት፣ እስከምትነሱበት ቀን ድረስ የዛች ministry tone set አድራጊና ቃሉ ፊርማ የሆነ ሰው ያ ሚኒስትር ነው። የኢትዮጵያ ፊርማ አሁን አብይ ነው። እኔ የምናገረው ንግግር እንደ ፊርማ ያገለግላል ልክ እስከምነሳበት ድረስ ማለት ነው። መነሳትን ለማርዘም ተብሎ ፊርማ ማርከስ አይቻልም። መነሳት ሳምንትም 28ም 48ም ቀን ይሁን፣ በዛ ቀን የሚፈረም ፊርማ ግን ዘላለማዊ እንዲሆን ማድረግ ያስፈልጋል። አሻራ ማስቀመጥ ያስፈልጋልና set tone ማድረግ seriously ማየት ያስፈልጋል። Value ዎቻችሁን፣ እሳቤዎቻችሁን ከሰራተኞቻችሁ ጋር መግባባት። ሶስተኛው time ነው። ርዕሱ ላይ እንዳያችሁት የጥድፊያ urgency of integrity እና excellence ያስፈለገበት ምክንያት time consciousness በጣም ችግር ስላለ ነው። Time invisible ነው፣ አይታይም።
እንደገና ደግሞ elusive ነው። የፈለገ ይጠቀምበታል፣ ያልፈለገ ያከስረዋል። አሁን አይመችም። ሌላ ጊዜ እንደ ልምድ ልውውጥ ሰፋ አድርገን እናወራለን። ልጆችም ብዙ ስላሉ እዚህ ውስጥ። አሁን እኔ ባለፉት ጊዜያቶች በጣም ከሰዓት ጋር እንድሮጥ እንዲቸገር ካደረጉኝ ነገሮች አንዱ ለ just ለእንትን እንዲሆናችሁ በ7 ዓመቴ እናቴ ሰባተኛው የኢትዮጵያ ንጉስ አንተ ነህ አለችኝ። በ7 ዓመቴ ኢህአዴግን አላቅም ምናምን አላቅም። በቃ አእምሮዬ ጋር ቀረ። እኔ ንጉስ ነኝ ሁልጊዜ። Elementary ብትሄዱ ተማሪ ጠቅላላ የሚያቀኝ ንጉስ መሆኔ ነው። እና ማነበውም ሮጦ ምናምን የምለው ንግስና ይመጣል በሚል ሂሳብ ነው። ለምሳሌ አንዳንድ ሰዎች እዚህ ያሉ የሚያውቁኝ የዛሬ 20 ዓመት ምናምን የምንተዋወቃቸው ሰዎች ወታደር ቤት ውስጥ ፎቶ አልነሳም ነው። ፎቶ አብሬ ከተነሳው ንጉስ ስሆን አብረን ነበርን ታሳያለህ እያልኩ ማለት ነው። ጠይቋቸው አሉ። ባድመ ሳሞራ ጋር አብረን ነበር፣ ንጉስ ስሆን እንዲህ ትሆናለህ እለው ነበር። አለ አሁን በህይወት ማለት ነው። የሆነ ታዜርም አለ። ለመለስም ነግሬዋለሁ። መሀላችን አንድ ሰው አለ እንጂ ብዬ ነግሬዋለሁ። ሚስጥር አልመሰለኝም። መጀመሪያ ባይዞ ስናገር ሰው ይስቃል፣ ብዙም ክፉ አልወሰደውም። CC ስራ አስፈጻሚ ምናምን ከሆንኩ በኋላ ነው እንደ እኪ ሰውዬ አይነት ነገር የተፈጠረ ነው። መጀመሪያ ቀልድ ስለሚመስለው ሰው ብዙ አይቀየመኝም ነበር። እኔ ደግሞ መደበቅ ጀመርኩኝ። ድሮ አላፍርም፣ እናገራለሁ ዝም ብዬ። ሩዋንዳ እያለን በጣም ጩጬ ነበርኩ። አንዲት ፈረንሳይ ሴት ትወደኛለች ምላ ልጅ ስለሆንኩ ማለት ነው። እና ወደ ፈረንሳይ ይዤ ልጥፋ ትለኛለች። እና አለቀስኩ። እንዴት ብትንቀኝ ነው እኔ ንጉስ መሆን ሰውዬ። ያኔ ፍራቻ የለም። በኋላ በኋላ ላይ ወደ CC ስመጣ ጠቅላይ ሚኒስትር መሆን ያስባል ምናምን በጣም ዱላ እየበዛ ሲሄድ መደበቅ ጀመርኩ ማለት ነው። ግን አትደብቁ፣ ውስጣችሁ ካለ አትደብቁ፣ ግን ስሩበት። ስትሰሩበት ለሆነ ክብር ለሆነ ምናምን ሳይሆን የሚሳካ ህልም ከሆነ ማለት ነው። ብዙ example አለ እነዚህ discuss የምናደርገው ሌላ ቀን፣ አሁን ጊዜ አይኖረንም። ግን time መጠቀም በሄዳችሁበት ቦታ አንድ ቀን እንትን ብላችሁ እያሰባችሁ የምታነቡ እያሰባችሁ የምትሰሩ ከሆነ ጊዜን ለመጠቀም እድል ይሰጣል። ያ ካልሆነ ግን ጊዜ ይባክናል። ብዙ ሰው እዚህ ውስጥ ያለ ሰው ብዙ ነገር ማድረግ ይችላል። Infinite potential አለው ሰው። ያን potential መንዝሮ መጠቀም ላይ ነው ችግር ያለው። Unlimited resource ነው፣ ደግሞ ደግመህ የማታገኘው resource ነው። አንዴ ከሄደ ሄደ ነው። ነፃ ነው፣ ርካሽ ነው፣ priceless ም ነው። ይህንን ጊዜ አውቆ መጠቀም እያለፈ ሲሄድ ችግር ስላለው ሶስት level አለው ጊዜ። First level የሚባለው ወንዝ ነው። ሲፈስ ታየዋለህ። የሄደው ሄዷል። አንተ የምታየው ሁል ጊዜ ውሃ ነው። አሁን የምታየው ውሃ ግን ትናንት አልነበረም። አዲስ ነው እየፈሰሰ የሚሄደው፣ እንደ ወራጅ ውሃ ይወሰዳል። ሁለተኛው በዚሁ በወራጅ ውስጥ ያለው linear time የሚባለው በ linear ጊዜ የሚወሰደው ትናንትና spent ያረከው cash ነው፣ የከፈልከው cash። ምሳ በልተህ once ካንተ ወጥቶ ወደ ሬስቶራንት ከተከፈለ በኋላ ያንተ ገንዘብ አይደለም። ትናንትና እንደሱ ነው። ዛሬ ደግሞ በእጅ ያለ cash ነው። ነገ ደግሞ ቼክ፣ ቼክ ማለት በእኛ ያልተመነዘረ ገንዘብ ማለት ነው። ቼኩ አለ ግን መንዝረ ገንዘብ አላረከው። እንግዲህ የትናንትናው spent ሆኗል፣ በልተህበታል፣ ጠፍቷል። ዛሬ cash አለ፣ ነገ ሊመነዘር የሚችል cash አለ። እንዴት ይጠቀምበታል? It's up to you፣ የራስ ጉዳይ ነው የሚወስነው እሱ። ሁለተኛው level dimensional የሚባለው ጊዜ ውስጥ urgency አለ፣ urgent አለ፣ opposite ኡ ደግሞ አለ፣ non urgent አለ። ጊዜ ውስጥ እንደገና important አለ፣ non important አለ። እዚህ ውስጥ በ quadrant ተከፍሎ ሲታይ የመጀመሪያው ይሄኛውን ብንወስድ urgent ነገሮች፣ non important ጉዳዮች በጣም ሲይዙን busy ነን፣ ደክሞናል፣ ጠብ የሚል ነገር የለም።
Non important ጉዳዮች እና non urgent የሆኑ ደግሞ lazy ያደርጉናል። Laziness እና busyness ደግሞ deprioritize እናደርግ ያደርገናል እና እዚህ ያስገባናል emergency ውስጥ። ለምሳሌ ሰው physical exercise ቢሰራ ጥሩ ነው ለጤናው። Busy ነኝ ብሎ ካልሰራ ሲቆይ ስኳር ይሆናል፣ ሲቆይ ኮሌስትሮል ችግር ያመጣል ማለት ነው። መጀመሪያ ላይ ጊዜ እያለው አይጠቀምበትም፣ በኋላ emergency ሆኖ ኦፕሬሽን ውስጥ ይገባል። ከስፖርት አንጻር ብናይ ትምህርትም፣ ንባብም፣ ስራም ማንኛውም ነገር መጀመሪያ ካላገጥንበት አይጠፋም፣ ይደመርና እዚህ ይመጣል። Emergency minimize አድርጎ important ነገር ግን በጣም urgent ሳይሆን በመስራት prioritize በማድረግ ማሳካት ሁለተኛው dimension የሚባለው። እሱም miss ካደረግን ሁሉ ነገር urgency ውስጥ ይገባል፣ እንቸገራለን፣ በጣም እንደክማለን፣ ግን ጠብ አይልም ማለት ነው። ሶስተኛው dimension ጊዜ calendar time አለ፣ opportunity time አለ፣ life time አለ። Life time የሚባለው ትወለዳለህ፣ ታድጋለህ፣ ትሞታለህ። እዚህ ጋር ሰው ይሸከምሃል፣ እዚህ ጋር ሰው ትሸከማለህ። እዚህ ጋር ተሸክሞ ያወርዱሃል፣ እዚህ ጋር ተሸክሞ ይሸኙሃል። ሂደት ነው ይሄ፣ ማናችንም ላይ አይቀርም ማለት ነው። Mature የምናደርግበትን ጊዜ ነው maximize አድርገን መጠቀም የምንችለው። እዚህ ጋር የሰራ ሰው ይሄኛው ያሳምረዋል፣ ያልሰራ ሰውም እንደዚሁ። ይሄ ጊዜ እንደ ህይወት ሲወሰድ ነው ተወልዶ እስከ ሞት። ሁለተኛው የግል ጊዜ ነው። ይሄ የህይወት ዘመን የኛ ብቻ ነው። 50ም 60ም 100ም ቢሆን የኛ ጊዜ ነው። ከመቀበራችን በፊት ታሪክ ሰርተን የምናልፍበት ይሆናል። ባለንበት በምንሰራው ስራ በ communication ኣችን ውስጥ የሚታይ እኛ ብቻ የምንወስንበት ጉዳይ ነው። ስኬት በእድሜ ልካችን የስራ ዘመናችን የሚታይ ነው። የምንወስነውም እኛ ነን። በእኛ ህይወት ዘመን ውስጥ የኛ ፋይል ይከፈታል፣ የኛ ፋይል ይዘጋል። እሱም መጠቀም ነው። ሶስተኛው opportunity time የሚባለው ያው እንደ fortune ነው። አራት season አለ ጊዜ ውስጥ ቅድም እንዳያችሁት ይሄኛው የሚደርቅበት፣ green የሚሆንበት፣ የሚቀላበት፣ የሚረግፍበት። ሰውም እንደዚሁ ነው። መልኩ፣ እውቀቱ፣ ማንነቱ የሚያምርበት ጊዜ አለ። እያያችሁት የሚደርቅበት ጊዜ አለ፣ የሚረግፍበት ጊዜ አለ። ይሄንን season properly አውቆ መጠቀም ነው። ምንም ቋሚ ነገር የለም። ቋሚ ስልጣንም የለም፣ ቋሚ ምናምንም የለም። በተሰጠህ ጊዜ ውስጥ የማይጠፋ greenish flourish የሚያደርግ ነገር አድርጎ ማለፍ ነው እንጂ ከጊዜ በኋላ ደርቆ መርገፉ አይቀርም፣ ማንም ይሁን ማን። ይሄን ሁል ጊዜ consciously ማወቅና መጠቀም ያስፈልጋል። በዚህ season ውስጥ ራሳችንን እያየን ከሄድን አብዛኛው ነገር አይጠፋም ማለት ነው። እንደ እድል ደግሞ የሚወሰደው ለሁሉም ጊዜ አለው የሚለው አባባል የራሱ ጠቀሜታ አለው። እድል ከጊዜ ጋር ያመልጣል። ሁልጊዜ እድልና ጊዜ ጉዟቸው እንደዚህ ይባላል። እድል እንደዚህ የሚጓዘው፣ ጊዜ እንደዚህ ይጓዛል። እድል እየተጓዘ ጊዜ ደግሞ እየተጓዘ ከተገናኙ ተሳካ ማለት ነው። አንድ ሰከንድ ከዘገየህ እድል ያልፋል። አንድ ሰከንድ ከፈጠንክም ታልፈዋለህ ማለት ነው። እድልና ጊዜ አጣጥሞ የመሄድ ጉዳይ important ነው። Second chance አለ ብሎ ማሰብ ጥሩ ነው። በጣም important ነው። አንዴ miss ስናደርግ ሌላ chance አለ ብሎ ማሰብ ጥሩ ነው። ከሁሉ በላይ ግን ከ40 ቀን እድል የ40 ቀን ትግል በጣም important ነው። ለምታምነው ለፈለግከው ነገር አስፈላጊውን ዋጋ ከፍለህ ካልታገልክ በስተቀረ ያ እድል እድል ሆኖ ይቀራል፣ አይመጣም። የሚጠይቀውን ዋጋ ለመክፈል ready መሆንና convicted መሆን ያስፈልጋል። ለሱ ደግሞ risk መውሰድ ነው። በጣም አንዳንዴ life ን፣ አንዳንዴ ጊዜን፣ አንዳንዴ ገንዘብን ሊሆን ይችላል። Risk ማድረግ ያስፈልጋል። እኔ ጊዜ important ነው፣ በደንብ እንጠቀምበት የሚለውን ማየት። በጥንቱ የአማርኛ ቋንቋ ጊዜን በደንብ ከመረዳት የተነሳ ብዙ ትርጓሜ አለው። ለምሳሌ ደቃቅ ሀብት የሚባለው ሰከንድ፣ ደቂቃ፣ ሰዓት ነው። አሁን ደቂቃ የሚለው ቋንቋ በራሱ ደቃቅ ከሚል የመጣ ነው።
ግዙፍ ሀብት ቀን፣ ሳምንት፣ ወር፣ ዓመት እያለ ሰፋ ሰፋ ያለው ነው። ስለ ቀጠሮና ቅጥር በደንብ deep ገብታችሁ ስታዩ ቀጠሮ ማለት በሆነ ነገር ቅጥር ማለት ነው፣ የታጠረ ነው። ከዛ ቅጥር ያለፈ ከሆነ ወይም የቀደመ ከሆነ ያን fence lose ያደርጋል ማለት ነው። ቀጠሮን ቀጥረህ የምታየው የዲግሪም የማስተርስም የሚኒስትርነትም አንድ ቀጠሮ በቅጥር ውስጥ ነው፣ በአጥር ውስጥ ነው ብለህ ካላሰብከው በስተቀረ ከአጥሩ ከወጣ miss ይደረጋል። እነዚህ ቋንቋዎች deep እንትን አላቸው። ጊዜ ገንዘብ፣ ግንዛቤ። ጊዜ ገንዘብ ነው፣ ግን ግንዛቤው ካለን ነው። ከሌለን miss እናደርገዋለን። Time trap የሚባሉት አጠር አጠር አድርጎ ለማንሳት እዚህ ጋር አይን ጨፍኖ ምንም ማለም objective ያልገባ ነገር ማለት ነው። እንደዚህ አይነት ጉዳዮች አሉ። አንዳንዴ ዝም ብለን ጊዜ የምናባክንባቸው፣ እንደዚህ ደግሞ ከምረን ምንተኛባቸው አሉ። አንዱ የማይወሰን no ማለት ተቸግረን ሰውየውንም አንሰማም፣ ስልኩን ይዘናል። No አንልም፣ yes ም የለም። እንደዚህ አይነት በጣም ሰፊ ናቸው። በጣም ደግሞ interruption የሚበዛባቸው ነገሮችም አሉ። ስልኩ ምናምኑ መውጣት መግባቱ ረብሻ ሲበዛም delivery በጣም ይቀንሳል። እነዚህን ያው ማየት ነው። አንድ ጊዜም ብዙ ነገር ማድረግ መሞከር ችግር አለው። ይሄ እንደምታዩት የውሳኔ ችግር ነው። ይሄው ሁሉ ቅጠል ረግፎ ቅጠሉን ካጸዳ በኋላ እችኛዋን ላራግፋት አላራግፋት እያለ ቆሞ ያስባል። ምንም important ላልሆነ ነገር ማለት ነው። Indecisive ሆኖ ላለመወሰን። ይሄ ልለፈውና እቺን ብቻ በጣም perfection ም ችግር አለበት። አሁን ዓለም በሙሉ imperfect ሆኖ እያለ እችን ሜዳ perfect ለማድረግ በመቀስ ሳሯን ለማጨድ focus ሆኖ ጊዜ ማባከንም የጊዜ ትርጉም አለማወቅ ነው። Perfection በጣም መቸገርም ችግር አለው ማለት ነው። Time በሚመለከት ቅድም በ integrity ላይ P ዎች እንዳነሳ ነው፣ plan፣ purpose፣ person እንዳልነው time በሚመለከት ያለው tips ይሄ ነው። አንደኛ define ማድረግ ነው። ሁለተኛ divide ማድረግ ነው። ሶስተኛ do ነው። አራተኛው delegate ነው። If delay ካደረገ ደግሞ delete ነው። መሸከም አያስፈልግም። Then deliver። እነዚህ እንደ tips መያዝ አለባቸው። ጊዜ ማለት መተርጎም፣ ከፋፍሎ መያዝ ለሁሉም intelligence፣ ከዛ ማድረግ፣ ማድረግ የማንችለውን ደግሞ ማውጣት ነው። መሸከም ብዙም ስለማያስፈልግ ጊዜን በሁሉ ነገር ውስጥ ማየት፣ time and space፣ time and work፣ time and relationship፣ time and money፣ time and information፣ purpose እያሉ ጊዜን በሁሉ ነገር ማየት። በተለይ ልጆች ያሏችሁ ሰዎች በልጆቻችሁ ውስጥም conscious መሆን አለባችሁ። ስለሚያመልጥ ማለት ነው። የሆነ age ላይ በተለይ preenage ላይ ሳንነግራቸው ሳንወያይ ሳናናግራቸው teenage ከገቡ preenage ላይ ያልተሰራ ስራ teenage ላይ ከዛ በኋላ ጉርምስና ከዛ በኋላ ወጣትነት ሲመጣ ይበላሻል። ሰዓት ያስፈልጋል። በኋላ ትቆስላለህ። ልጅ ሀሺሻም ከሆነ ሁሉ ስራ ከንቱ ነው እና እሱንም አስቦ የተወሰነ ጊዜ ስፖርት ስንሰራ ሊሆን ይችላል፣ walk ስናደርግ ሊሆን ይችላል። ግን ለቤተሰብም ጊዜ የሚለውን conscious መሆን አስፈላጊ ነው። አንዱ ጋር ከጎደለ wholeness የለም፣ ሙሉ ስለማይሆን ማለት ነው። ለስራም እንደዚሁ እሱን አስቦ መሄድ ያስፈልጋል። ይሄ ሰውዬ የሚደንቅ አባባል አለው። "Truth is the daughter of time" ይላል፣ "and I feel no shame is being her midwife." የ truth ንና የ time ን ትስስር ለማሳየት ነው። እዚህ ጋር እንደምታዩት ይታይ እንደው አላቅም። Truth በጣም ትልቅ ነገር ነው። መተርጎም ማወቅ አይቻልም። Truth ከሰው በላይ ነው። Truth ውስጥ ግን fact ኦች፣ ትናንሽ fact ኦች አሉ። የኛ ጉዳይ እነዛን fact ኦች ማውጣትና ማሰናሰል ነው ትልቁን truth ለማግኘት እንጂ truth የሚባል ነገር እንደ ቀላል ትርጉም የሚታይ አይደለም። ለምሳሌ እዚህ ጋር እንውሰድ። Reality ውን እዩት። Truth ማለት ይሄ ነው። እቺ ናት። እቺ circle በ light ምክንያት ወደዛ ስትበራ circle ናት። Reality እሱ ነው። በጎን በግድግዳው ምክንያት ደግሞ እዚህ ጋር ይሄ ነው። ይሄም reality ነው፣ ይሄም reality ነው። ግን truth እዚህ ጋር ነው ያለው። This fact automatically truth ን አይናገርም። እዚህ ጋር ቆመህ truth ን ማወቅ አትችልም። Reality ና truth ያላቸውን ነገር በደንብ መለየት important ይሆናል።
Well, እነ ማህተም የሚሉት live as if you were dying tomorrow፣ ህይወትን በሚመለከት፣ learn as if you were to live forever፣ ስትማር ሁሌ ዘላለማዊ eternal እንደሆንክ አስበህ ተማር፣ ስትኖር ደግሞ ነገ የኔ አይደለችም ብለህ ኑር ነው ማህተም የሚለው። ሌላው ደግሞ ዲን የሚባል፣ ጃምስ ዲን የሚባል ሰውዬ dream as if you will live forever፣ ስታልም፣ imagine ስታደርግ፣ live as if you will die today። Dream ህን imagination አትገድበው፣ ግን ደግሞ ዛሬ እንደምታልፍ እያሰብክ አድርገው ይላል። ወደ summary ስንገባ የ excellence የልህቀት ትርጉሙ የሚታወቀው why ን፣ how ን እና what ን ስንመልስ ነው። Purpose why ን እና how ን ያገናኛል bridge አድርጎ፣ ልክ ቅድም competence እንዳልነው። How እና what ደግሞ በ practice፣ በተግባር ይገለጣሉ። What እና why ደግሞ በመርህ፣ በ principle ይገለጣሉ። አንድ መርህ በሌላው ላይ ሊጫን ሊሰራ ስለማይችል። ሰባት pillar ያልኳቸው ቅድም functionality፣ adaptability፣ originality፣ durability፣ integrity፣ optimity እና beauty ናቸው ለአንድ excellence እንደ ምሰሶ የሚወሰዱት። የሶስቱ የ change መንገዶች incremental፣ disruptive እና linear ናቸው ብለን ቅድም አይተናቸዋል። እነሱም ማየት በጣም አስፈላጊ ነው። እዚህ ጋር ያለው quadrant የሚያሳየው less እና more ለ input ነው። Output ደግሞ እንደገና less እና more አለው። Input ኡ less፣ ሁለቱ ለ output ናቸው። Output ኡ less input ኡ more ከሆነ corruption ነው። ብዙ ወስደን ትንሽ deliver የምናደርግ ከሆነ corruption። Input ኡም output ኡም less ከሆነ scarcity ነው። በቁጥቁጥ ማሰብ፣ bigger ነገር አለማየት፣ bigger ነገር imagine አለማድረግ ነው። More ወስደን more መስጠት mediocrity ነው። ለምሳሌ አንድ NGO የሚሰራ ሰው፣ $5 ምናምን የሚበላ ሰው እና ጥሩ መኪና ያለው ሰው ቅዳሜ field ወጣ ምናምን ቢባል field ሲወጣ ትልቅ አበል አለው ይታወቃል። ትንሽ አበል ያለው ሰው ለዚህ ብዬ ከሚሄድ ቤተሰቦቼ ጋር ብውል ይላል። ትልቅ ወስዶ ትልቅ መስጠትም እንደ ultimate excellence አይወሰድም። የሚወሰደው ትንሽ ወስደህ ትልቅ መስጠት ነው። Excellence ማለት simplicity ነው። Input ትንሽ output ግን ትልቅ ሲሆን እሱም በሁሉ ነገሮቻችን ማየት ያስፈልጋል ማለት ነው። እዚህ ጋር ቅድም ላነሳ የሞከርኩት integrity ላይ የሚታየው ማጠቃለያው ለአንድ ጉዳይ text፣ pretext፣ context እና post text አለ። Text action ነው። Pretext ኡ intention ነው፣ አይታይም። ልክ እዚህ ጋር እንደምታዩት ማለት ነው፣ አይታይም። Context ኡ situation ነው፣ አውድ ነው። በጣም በብዙ example ማየት ይቻላል ይህን ጉዳይ። Explanation of post text ኡ ከነገሩ በኋላ የመጣው result post text ይባላል። Explanation የሚባለው እሱ ነው። አንድ ድርጊት ስናደርግ intention እና action ያለመመሳሰል ችግር ካለው ወይም አውድ ላይ context ላይ በቂ ግንዛቤ ከሌለ explanation ኑን ያነሰ ያደርገዋል። Integrity በእነዚህ በአራቱ ጉዳዮች ይታያል። በ action፣ በ intention፣ በ situation እና በ explanation፣ በ result ultimate በመጣ ውጤት ማለት ነው። ይህን ለማጠቃለል vision important ነው ለግልም ለወልም። ያ ግን mission ከሌለ ዋጋ የለውም። Mission ደግሞ የሚረጋገጠው በችሎታ ነው። Mission ም values ከሌሉ፣ ባህሪ character ከሌለ ዋጋ የለውም። ይሄን ደግሞ የሚያገናኘው ድልድይ commitment ነው፣ convicted መሆን ነው። ይሄ በ character ይገነባል። ይሄ ሲሆን passion፣ excellence፣ integrity ይመጣሉ ማለት ነው። እነዚህን ለማየት እንደገና passion እና competency vision ጋር ይገናኛል። Excellence እና character ደግሞ value ጋር ይገናኛል። Integrity እና commitment ደግሞ mission ጋር ይገናኛል። የተሳሰረ ነገር መሆኑን ማየት ያስፈልጋል።
በድምሩ እንድናየው የተፈለገው ዛሬ ኢትዮጵያ በጣም ሰፊ እድል ያላት፣ በየቢሮቻችን በጣም ብዙ opportunity ያለ፣ በዛው ልክ ደግሞ we're at the edge of ለመጥፋትም ለመልማትም። Conscious ሆነን የተሰጠንን እድል የከፈትነውን file responsible ሆነን እንዝጋው ነው። ለዚህ ደግሞ ጊዜ የለንም፣ ጊዜ የለንም። በካቢኔ ስብሰባችን፣ በንግግራችን፣ ስብሰባ አጠቃቀማችን አጭር እና ውጤታማ እንዲሆን እያሰብን እንስራ። ያ ሲሆን ያልተግባባንባቸው ጉዳዮች፣ ያላወቅናቸው ጉዳዮች ጊዜ ሲወስድ እየገቡን ይሄዳሉ። ችግር የለውም። አዲስ ቦታ ሄዳችሁ ደግሞ ሰዎች አዲስ ታሪክ ጻፉ። ምንም ጥርጥር የለውም። ትናንት የነበራችሁበት ልምድ፣ ትናንት የሰራችሁት ስራ አሁን ላላችሁት ነገር ተጨማሪ ይሆናል፣ አጋዥ ይሆናል። አንድ ሰው ለአንድ ቦታ አልተፈጠረም። ሽፈራው ሽጉጤ ለኢህአዴግ ቢሮ አልተፈጠረም። ግብርና ሲሄድ best የግብርና expert ይሆናል። ከዛ ወጥቶ ቴሌኮም ሲሄድ ቴሌኮም እንደዛ ይሆናል። ለመማር የሚያስችል natural potential አለው። መማር የሱ ፋንታ ነው፣ ቅድም ባልነው መርህ ማለት ነው። ያን ታሳቢ አድርገን በመስራት የኢትዮጵያን አጠቃላይ ሁኔታ እንቀይር ነው major ሀሳቡ። በብዙ ሀሳብ የተከፋፈለ extreme የሆነ total ኢትዮጵያ ውስጥ ጠቅላላ ኢትዮጵያ የምትባል ሀገር አታስፈልግም፣ ትበጣጠስ ከሚል ጨምሮ ጠቅላላ ብሔር የሚባል አያስፈልግም፣ ይጨፍለቅ እስከሚል ማለት ነው። እንዴት ነው መሀል ላይ ቦታ ኖሮን ሳንጠፋፋ አብረን የምንጓዘው የሚል ጉዳይ የሁላችንም wiseness የሁላችንም ውጤታማነት ይፈልጋል። በዚህ approach አብረን ከሄድን መጪው እድል ሰፊ ይመስለኛል። የማየው sense የማደርገው ነገር በዛው ልክ ሰፋፊ እድል እንዳለ ነው። እድሉ እድል የሚሆነው አብረን ከሰራን ነው። ጥፋት የሚሆነውም አብረን መስራት ካልቻልን መሆኑን እንድታስቡና ጊዜያችሁን፣ integrity ያችሁን፣ excellence ኣችሁን እንድትጠቀሙ ነው። የመጨረሻው የበቀልና ጥላቻ መንፈስ። ጥፋቶች ይኖራሉ። በስራ ዘመኖቻችን የተበላሸ ጉዳይ ሊኖር ይችላል። ለመበቀል አንጨነቅ። የትናንትናውን ለማጥፋት፣ ለማሰር፣ ለመክሰስ ጊዜ አናባክን። እንደዚህ አይነት ሀገር አያድግም። ቀላል ነው። ቀላል ስራ ነው። እሱ ማጥፋት ቀላል ነው። መስደብ ቀላል ነው። ጊዜ አናባክን እሱ ላይ። ከባዱ መተው ነው። ከባዱ ያን መሻገር ነው። ከባዱን ነገር confront እናድርገው። ኋላ ሂሳብ ስናወራርድ ጊዜ እያባከን እንዳያመልጠን የኋላውን ትተን መጥፎ ከሆነ እኛ ሳንደግመው lesson ወስደን ወደፊት ከሄድን ግን የተሻለ ሀገር መፍጠር ይቻላል የሚል ሀሳብ መጀመሪያ መንግስት ስንጀምር የት ላይ ሆነን አብረን እንደምንሰራ ለመግባባት ያህል ነው የዛሬው ገለጻ። ወደፊት በሚፈጠሩ መድረኮች further በየጉዳዩ ሰፋ ያለ ጊዜ እየተወያየን አብረን መሄድ እንችላለን። ያለውን እውቀት ያለውን ጉልበት ደምረን የዚህ ነገር ህዳሴ እናረጋግጥ ነው የመጨረሻው ሀሳብ።